ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ለዘላለም ጌታ ነው። ስለዚህ ዛሬ ከዚህ ከዝዋይ የመስቀሉ ቃል ኃይላችን ዓለም አቀፍ ቤተክርስቲያን መልእክት ለማስተላለፍ ነው የመጣሁት። የማስተላልፈው መልእክት የመለየት ጊዜ ይሆናል በሚል ርዕስ ነው የማገለግላችሁ ማለት ነው። ምናልባት የዛሬው ቀን ላይ በተለያዩ position ላይ ያላችሁ፣ ያላችሁበት ሁኔታ የማይመቻችሁ፣ በጭንቀት ላይ ያላችሁ፣ እንዲሁ ጤና ማጣት ውስጥ የገባችሁ፣ መጨነቅ ውስጥ የገባችሁ፣ አማራጩ መጨነቅና መወዛገብ ሳይሆን በሚያስጨንቅ ነገር ውስጥ መፍትሄውን በመፍጠር ደስተኞች ሆነን ይህን ጊዜ በእግዚአብሔር እጅ ላይ ተያይዘን ማለፍ እንዳለብን መልእክት ለማስተላለፍ ነው። ክብር ሁሉ ለእግዚአብሔር ይሁን እና እግዚአብሔር ይህን ጊዜ ከመምጣቱ አስቀድሞ ዘፍጥረት ምዕራፍ 12 ላይ ለአባታችን ለአብርሃም የተናገረውን የተስፋ ቃል ዛሬ አብራራላችኋለሁ ማለት ነው። ጌታ ይባረክ። ለአብርሃም እግዚአብሔር እንደዚህ ሲል እንመለከታለን። አንደኛ እግዚአብሔር እንደዚህ አለው ይላል። አያችሁ አይደለም? እግዚአብሔር ለልጆቹ ማለት ነው። ከእግዚአብሔር ጋር ኔትወርክ ካለን፣ ከእግዚአብሔር ጋር ህብረት ካለን፣ ከእግዚአብሔር ጋር ዝምድና ካለን፣ ከእግዚአብሔር ጋር ያለን ከሆነን እግዚአብሔር ደግሞ ለእኛ የሚል ነገር አለ ማለት ነው። እግዚአብሔር አብርሃም አብሮት ነበረ። የእግዚአብሔር አብሮነት አብርሃም ጋር ነበር። አብርሃምም ከእግዚአብሔር ጋር ነበር። ስለዚህ እግዚአብሔር አስጨናቂ ሁኔታ አብርሃም በነበረበት አገር ሊከሰት ሲጀምር ከመጀመሩ በፊት ማለት ነው፣ በባዕድ አምልኮ ተገዝተው በነበሩበት፣ በማይመች ሁኔታ ውስጥ በነበሩበት ጊዜ እግዚአብሔር አብርሃምም እንዲህ አለው፣ እንዲህ አለው ሲል እንመለከታለን። አያችሁ አይደለም? እግዚአብሔር በስማችሁ መጥቶ እንዲህ ይላችኋል። እናንተ ከእግዚአብሔር ጋር ካላችሁ ስላላችሁበት ሁኔታ፣ ስለምትኖሩበት ሁኔታ፣ ስለምትሄዱበት መንገድ፣ ስለምታደርጉት ነገር ሁሉ እግዚአብሔር እንዲህ ሲል ከእናንተ ጋር ንግግር ይጀምራል። አብርሃም ከእግዚአብሔር ጋር ስለነበረ እግዚአብሔር ከአብርሃም ጋር ማውራት ጀመረ። እግዚአብሔር አብርሃም ጋር communicate ማድረግ ጀመረ እና እንደዚህ አለው። እግዚአብሔር አብርሃምም እንደዚህ አለው፣ ከአገርህ ከዘመዶችህ ከአባትህ ቤት እኔ ተለይተህ እኔ ወደማሳየው ምድር ውጣ ሲል እንመለከታለን። ጌታ ይባረክ። አያችሁ አይደለም? አብርሃም በተወለደበት ተመችቶት ከሚኖርበት፣ ተሳክቶለት ከሚኖርበት፣ ቤተሰብ ፈጥሮ ከሚኖርበት፣ ቢሞት ቀባሪ ባለበት ከሚኖርበት፣ እግዚአብሔር እሱ ወደማያውቅበት፣ ቋንቋ ወደማይችልበት፣ ወደ ሰው ወደ ተለያየ ምድረ በዳ ውጣ ሲል እንመለከታለን። የሚወጣበት ለአብርሃም ምድረ በዳ ነበር። ይገርማችኋል። ወደ ምድረ በዳ ውጣ ነው ያለው። ብር ወዳለበት፣ ወርቅ ወዳለበት፣ አጋዥ ወዳለበት፣ ረዳት ወዳለበት ውጣ አላለም። ወደ ምድረ በዳ ውጣ ነው። አያችሁ አይደለም? ውጣ ያለው ጌታ ከሆነ ምድረ በዳውን ያለመልምሃል። ውጣ ያለው እግዚአብሔር ከሆነ ያንን ጭንጫማው መሬት ምንም የማይሰጥ ነው እግዚአብሔር ያለመልመዋል። ክብር ለጌታ ይሁን። ምንም ወደማይታይበት ጨው ወዳለ ምድረ በዳ አብርሃምን እግዚአብሔር ውጣ አለው። ክብር ለጌታ ይሁን። አብርሃምን ውጣ ሲል እግዚአብሔር ሶስት ነገር አስጠነቀቀው። አንደኛ ከአገር ያለው፣ አያችሁ አይደለም? የአገር ጥቅም አለው። አገር በራሱ ጥቅም አለው። አንድ ሰው በተወለደበት አካባቢ ቢራብ የሚያውቀው ሰው አንድ ሰው ጠርቶ አብላኝ ሊል ይችላል። ቢጠማ አንድ ሰው አጠጣኝ ሊል ይችላል። ሊበላም ይችላል፣ ሊጠጣም ይችላል። ወደማይችልበት ምድረ በዳ ቢሄድ ቋንቋው ላይግባባ ይችላል። የሄደበት ሁሉ ላይመቸው ይችላል። የሚገጥመው ነገሮች ብዙ ናቸው። አብርሃም በነበረበት በተወለደበት ቢኖር ቢታመም ያሳክሙታል፣ ቢያጣ ይበድሩለታል። የተለያየ ነገር ሊያገኘ ከሚችልበት እግዚአብሔር ሲመጣ ግን እግዚአብሔር ለራሱ ካልተመቸ የእኛ ምቾትን አይፈልግም። ጌታ ይባረክ። እግዚአብሔር ሁል ጊዜ የሚያየው ማለት ነው የእኛ ምቾት ሳይሆን እግዚአብሔር እኛ ያለንበት ለእሱ ካልተመቸው ለራሱ ወደሚመችበት እንዲወጣ እግዚአብሔር ያዛል ማለት ነው። ክብር ለጌታ ይሁን። ምናልባት አንተ የተቀመጥክበት ትናንትና ቦታ በጣም የተሳካ ሆኖ ወንድሜ፣ አሁን ግን ያለህበት ማይመች ከሆነ እግዚአብሔር ከዚህ አምጥቶ እዚህ አንከራተተኝ ልትል ትችል ይሆናል። ከዛ አምጥቶ እግዚአብሔር እዚህ አሰቃየኝ ልትል ትችል ይሆናል። እንደሱ አይደለም። እግዚአብሔር ሁል ጊዜ ለእኛ የሚመቸው ለእግዚአብሔር ላይመቸው ስለሚችል እግዚአብሔር ለራሱ ወደሚመችበት ሰዎችን ያወጣል። ኢየሱስ ጌታ ነው። ወገኖቼ ሆይ፣ ምናልባት አሁን ያለንበት ለእኛ ላይመች ይችላል። ለእግዚአብሔር ተመችቶት ከሆነ ግን በማይመች ሁኔታ ውስጥ ገብቶ እግዚአብሔር ነገሮች መልካም ያደርጋል። ጌታ ይባረክ። አንደኛ ከአገር ይላል። ይገርማችኋል። የአገር ጥቅም እዚህ ጋር ማየት እንችላለን። የአገር ጥቅም ማለት ማውራት የምንችልበት፣ መግባባት የምንችልበት፣ የእከሌ ልጅ ነው ተርበህ ብትሄድ ሌባ ነው አይልም፣ ዘራፊ ነው፣ የእከሌ ልጅ ነው የምናውቀው ስጡት ከሚባልበት እግዚአብሔር አብርሃም ውጣ ሲል እግዚአብሔር ከአብርሃም ጋር የነበረው ህብረትን communicate እዚህ ጋር እንመለከታለን። እግዚአብሔር ከእኛ ጋር ንግግር ካለው፣ እግዚአብሔር ከአንቺ ጋር ንግግር ካለው፣ እግዚአብሔር ማውራት ከእኛ ጋር ከጀመረ ነገሮች ሁሉ መልካም ይሆናል። የተሳካ ኑሮ መኖር እንጀምራለን ማለት ነው። ሁለተኛ እግዚአብሔር ምንድን ነው ያለው? ከዘመዶች ነው ያለው። ዘመድ ማለት በስጋ በሁለት መንገድ እናያለን። አንደኛ የአጎቴ ልጅ፣ የአክስቴ ልጅ፣ እንዲሁ የቤተሰብ የእናቴ ልጅ ልጅ፣ የእናቴ አባት ወንድም፣ የእናቴ አጎት ልጅ፣ እንደዚህ አክስት፣ አያት፣ ቅድመ አያት፣ ቅድመ አያት ብለን ልናወራ እንችላለን። እነዚያ ዘመዶች የምንላቸው በስጋ ላይ ሲኖር፣ ለምሳሌ እኔ ሰርግ ባወጣ ወይ ደግሞ እኔ ብቸገር ብታመም አጎት ጋር ሄደህ ብር ካለው አምጣ ይለዋል እና ይሰጠዋል። ሰርግ ካለም አውጣ ደግስለት ይደግስለታል። እንደሱም ለተለያየ ነገር ከሚያደርግበት እግዚአብሔር አብርሃምን ወዴት ውጣ ነው ያለው። አያችሁ አይደለም? እግዚአብሔር ከዘመድ ጋር ተሻምተህ የምትኖረው ማይመቸው ከሆነ ተለይ ይልሃል። ስንለይ ግን እግዚአብሔር ስለ ጠሪው የታመነ አምላክ ነው። ይገርማችኋል። አብርሃምን ከዘመድ ሲለይ እንግዲህ ብቸኝነት ይሰማል። ሌላ ዘመድ መፍጠር አለበት። ሌላ አጎት መፍጠር አብርሃም ይገደዳል ማለት ነው። ከአጎት ከተለየ ሌላ አጎት፣ ከአክስት ከተለየ ሌላ አክስት መፍጠር ይገደዳል ማለት ነው። እግዚአብሔር ግን ሁሉ በሌለበት ጥሪውን ስናከብር አጎት ይሆንልናል፣ አክስት ይሆንልናል፣ አባት ይሆንልናል፣ ቤተሰብ ይሆንልናል። ጌታ ይባረክ። እግዚአብሔር ይሄንን ለአብርሃም ተናገረው። በሌላ በኩል ሶስተኛ እንደዚህ ያለው ከአባቴ ቤት ተለይ ያለው። አያችሁ አይደለም? አባቴ ኡሪ ቤተሰብ ወይ የአብርሃም አባቱ ቤተሰብ አምልኮ ያለበት ቤተሰብ ነበር። ይገርማችኋል። ማለት የሚያመልኩ ነገር አለ፣ የሚሰግዱ ነገር አለ፣ ያልተለዩበት ነገር አለ። እና እግዚአብሔር አብርሃም አንተ ለእኔ ይሆናል፣ ለእኔ ተለይታል፣ ክብሬ አለብኝ፣ ሞገስ አለብኝ። ስለዚህ ያለው እግዚአብሔር አሁን ያለው የአባቴ ቤት እኔ እጅ የለበትም አለ። አያችሁ አይደለም? የእግዚአብሔር እጅ ከሌለበት ከገዛ ከአባቴ ቤት ተለያል። ወደ አባቱ ከመምጣት እግዚአብሔር ከአገር ጀምሮ ሲመጣ እግዚአብሔር አገርን አስከዳው፣ ከዛ እሳ ዘመዶችን አስከዳው፣ ከዛ አባቴን ካዳ ነው። ይገርማችኋል። የገዛ አባት መካድ ይከብድሃል። የገዛ ቤተሰብ መካድ ይከብዳል። እኛ እንደኛ ቢሆን እንዴት አባትን እክድሃል? እንዴት እናትን እክዳታለሁ? እንዴት እግዚአብሔርን ካልተመቸው፣ እጁ ከሌለበት፣ አብሮነት ከሌለበት አባቴ ሞቶ ከምትወጣ ይልቅ አባቴ በሕይወት እያለ አንተን ተለይ ይላል። ይገርማችኋል። አብርሃም አባቱ ሳይሞታ ነው የአባትን ባዕድ የኡሪያ ቤተሰብ የነበረውን አመልከው እግዚአብሔር አንድ ጊዜ ያንን መንፈሱን ከመታው በኋላ የገዛ የአብርሃም አባት ለአብርሃም ጠላት ሆነበት። ለምን ሲባል አንተ እያለ መንፈሱ ሊሰራ አልቻለም አለው። አንተ እያለ አምልኮ ላካሄድ አልቻለም። አያችሁ አይደል? አንድ ክርስቲያን ካለ የባዕድ አምልኮ እዛ ቤት አይከናወን፣ መንፈሱ ይፈርሳል። ስለዚህ አብርሃምን የገዛ አባቱ ለመጥፋት ሲያስብ እግዚአብሔር እንደዚህ ያለው፣ በቃ ይሄንን መንፈስ አይቻለሁ፣ ከገዛ ከአባቴ ቤት ተለይ፣ እኔ ወደ ማሳየው ምድረ በዳ ምን ውጣ አለው። አያሌ ያለንበት ምድረ በዳ ቢሆን የጠራን ጌታ ያንን ያለመልማል። ያለንበት የማይመች ሁኔታ ቢሆን የእግዚአብሔር ጣልቃ ይገባል። ስለዚህ የሚጠበቅብን ሶስት ነገር ማድረግ ይኖርብናል። አንደኛ እግዚአብሔር ከሀገር ለይቷችሁ፣ ሁለተኛ ከዘመድ ለይቷችሁ፣ ሶስተኛ ከቤተሰብ ለይቷችሁ፣ ነገር ግን ያላችሁበት ወይ ወደ እነሱ አልተመለስኩም ያለሁበት አይመቸኝ የምትሉ ሰዎች እኔ መልእክት አለኝ። ተለይ ያለ ጌታ በልዩነት መካከል አንድነትን ያደርጋል። ተለይ ያለ ጌታ በተለየ ጊዜ ጸጋውን ያበዛልሃል። ተለይ ያለ ጌታ በተጨነቅህ ጊዜ ይደርስልሃል። ተለይ ያለ ጌታ ባጣህ ጊዜ ይረዳሃል። እግዚአብሔር ይመስገን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ለተናገረው ለቃሉ ይጠነቀቃል። እግዚአብሔር ላወራው ለትንቢቱ ይጠነቀቃል። እግዚአብሔር ተናግሮ እግዚአብሔር አውጥቶ በምድረ በዳ የሚያሰቃይ፣ በምድረ በዳ የሚያንከራትት ጥሎ የሚያልፍ አምላክ አይደለም። ለአብርሃም አባት ሆኖ ለአንተ ደግሞ አጎት አይሆንም። ለአብርሃም አባት ሆኖ ለአንተ ዘመድ አይሆንም። እግዚአብሔር እንደዚህ ይላል፣ ከዘመድ በላይ ሃሌሉያ፣ ከዘመድ በላይ ሃሌሉያ፣ ከአጎት በላይ ሃሌሉያ፣ ከአገር በላይ፣ ከቤተሰብ በላይ ቤተሰብ ኢየሱስ አለ። ጌታ ይባረክ። ምናልባት ይህንን ፕሮግራም ከኛ ጋር የምትሆኑ ሰዎች፣ የምትከታተሉ ሰዎች ሁል ጊዜ ማለት ነው፣ ወደ አባቴ አልተመለስኩ፣ ወደ እናቴ አልተመለስኩ፣ እናቴን ላገኛት እፈልጋለሁ፣ አባቴን ወንድም የምትሉ ሰው ከሁሉ የሚበልጥ እግዚአብሔርን ካገኘህ ከነሱ ጋር አንድ ጊዜ ትገናኛለህ። ነገር ግን ሁል ጊዜ የምንገናኘው ጌታ የሚናገረን ነገር ልንሰማ ይገባል። በተለየን ጊዜ አያችሁ አይደል? በተለየን ጊዜ እግዚአብሔር ተለይ ካለ ልንለይ ይገባል። አያችሁ አይደለ? አንዳንድ ሰው በቃ ቤተሰብ እኮ መንፈስ ይዞታል፣ አንዳንዱ የሀገር መንፈስ ይዞታል። ይሄ በራሱ እግዚአብሔር የተናገረው ካልሰማችሁ ባላችሁበት ሁኔታ ላይ ጭንቀት ሊያመጣባችሁ ይችላል። ኪሳራ ሊያመጣ ይችላል። አንዳንድ አለቦታ መቀመጥ፣ አለቦታ መብላት፣ አለቦታ መጠጣት፣ አለቦታ መስራት፣ አለቦታ መንገድ፣ አለቦታ ማገልገል፣ አለቦታ መስገድ፣ አለቦታ መተንበይ በራሱ በሕይወታችን ላይ ኪሳራ አለው ማለት ነው። ስለዚህ እግዚአብሔር የሚናገረው ነገር ቦታችን ነው ማለት ነው። አሜን ነው ወይ? እግዚአብሔር ይናገረን። ሃሌሉያ። እግዚአብሔር የሚናገረው ቦታችን ነው። እግዚአብሔር የሚናገረው address ኣችን ነው። እግዚአብሔር የሚናገረው እኛ ልንደርስበት ያለው መንገድ ነው። እኔ እግዚአብሔር ወደዚህ ሂድ ብሎ ካለኝ እኔ ወደዚህ መሄድ የለብኝም። እግዚአብሔር ወደዚህ ሂድ ብሎ ካለኝ እኔ ወደዚህ መሄድ የለብኝም። እግዚአብሔር ወደሚያዝበት መሄድ ስንጀምር እግዚአብሔር አምላክ ከእኛ ጋር ህብረት ያደርጋል። ኢየሱስ ጌታ ነው። አያችሁ፣ ህብረትን ያደርጋል። ስለዚህ አንዳንድ ጊዜ እኔ እንደዚህ ይሆናሉ ሰዎች ግዴታ እኔ እንዲያምኑኝ አልፈልግም። እኔ አጠገብ ያለ ሰው ላይረዳ፣ እግዚአብሔር ከተረዳ ግን አንተ ከማይመችበት ሁኔታ እንድትወጣ እግዚአብሔር ይረዳል። እኛ አሁን ትንቢት ስንናገር ለአንዱ ይገባዋል፣ አንዱ ግራ ይገባዋል፣ አንዱ ደግሞ እንዴት ጭራሽ የምንናገራል ሊል ይችላል። እግዚአብሔር ያለበት፣ የእግዚአብሔር እጅ ያለበት፣ መንፈሱ ያለበት ለእኛ የማይመች ቢሆን ለእግዚአብሔር ከተመቸ ግን እኛን ወደሚመችበት ያሻግረናል። እኔ ትንቢት እናገራለሁ፣ ለሌላው ላይመች ይችላል፣ የማይመቸው ላይሰማ ይችላል። የሚሰማ ግን በእርጋታ ይቀመጣል። አያችሁ አይደል? አንተ ተንብይ ጥሪው ካለ፣ አንተ ስበክ ጥሪው ካለ፣ አንቺ ዘምሪ ጥሪው ካለሽ፣ አንተ አገልግል እግዚአብሔር ከተናገረ በብር በወርቅ በሁሉ ነገር ማለት ነው። እኔ ግን አንዳንድ ሰው በቃ አጠገብ ያለው ሰው አይረዳኝም፣ ጓደኛ አይረዳኝም፣ አገልጋዮች አይረዱኝም፣ ባለቤት አይረዳኝም፣ ሚስት አትረዳኝ፣ እኔ ማንም አይረዳኝ። እግዚአብሔር ከተረዳ ወደሚቀጥለው ምዕራፍ ይሻገራለሁ። ከእኔ ጋር እንደዚህ እንላለን፣ ወደሚቀጥለው ምዕራፍ ይሻገራለሁ በሉ። እግዚአብሔር ከተረዳ እዚሁ አትቆሚም፣ ወደሚቀጥለው ምዕራፍ ትሻገራለህ። ክብር ለጌታ ይሁን። አያችሁ አይደል? ስለዚህ ግዴታ ከተማው ማወቅ አለብን ብለን መጨነቅ አለብን። ግዴታ ሰዎች ላይ መታየት ብለን መጨነቅ የለብንም። ግዴታ በቃ ሰው እንደዚህ ማለት አለብን። አንተ እግዚአብሔር በሚያውቅበት ግባ ውጣ። እግዚአብሔር እንደሚያዝ አድርግ። እግዚአብሔር ቃል እንደመናገር ተለይ። መንፈስ ቅዱስን አክብረው። መንፈስ ቅዱስ ስርዓቱን ተከተለው። መንፈስ ቅዱስ ካለ ነገር ወደፊት ይሄዳል። እግዚአብሔር አብርሃም እንደዚህ ግዴታ የአብርሃም አባቱ እንዲወደው አባቱ ይወደው ነበር፣ በጣም ይፈልግ ነበር። አብርሃም ግን አየ አባቴ የሚያደርገው መንፈስ ትክክል አይደለም አለ። ስለዚህ ከአባቱ ጋር መብላት አልፈለገም፣ መጠጣት አልፈለገም፣ ህብረት አልፈለገም። አብርሃም አባቱ ስብሰባ ሄዶ እስኪመለስ ድረስ ቤት የነበረው የባዕድ አምልኮ ማጥረቢያን አንስተው ከሰከሰው ይላል። ክብር ለጌታ ይሁን። አያችሁ አይደል? ልዩነት ሲመጣ እርስ በርስ የቤት ጦርነት ሊነሳ ይችላል። ቤተሰብ ጦርነት ሊነሳ፣ የ family ጦርነት ሊነሳ ይችላል። አብርሃም ሲመለስ ሰውየው እጁ እግሩ ፈዘዘ። ቁጭ ካለ በመነሳት አልቻለም። ሰውየው ተናደደ፣ እዚህ ቤት የተበላሸ ነገር አለ። አንድ ነገር ተበላሽቷል። ድሮ ያመልክ ነበር፣ ይሰግድ ነበር ነው መንፈስ እግዚአብሔር በልጁ በአብርሃም ቆሞ አፍርሶታል። ምናልባት በእናንተ ቆሞ የቤተሰብ መንፈስ እግዚአብሔር ያፈርስ ነበር፣ ያፈርስ ይሆናል። ምናልባት በጫሌ የሚሰራ፣ በቃልቻ የሚሰራ፣ በአዳ የሚሰራ፣ እንዲሁ በቡና የሚሰራ የአውላይ መንፈስ፣ የሰንቀላ መንፈስ፣ የተለያዩ መንፈስ በአንተ ቆሞ እግዚአብሔር ያፈርሳል። አንተ አትተባበር፣ እጅን ሰብስብ፣ ኢየሱስን ጥራ። የትኛውም አይነት ቤተሰቦቻችን የሚያናውጠውን ኢየሱስ ያፈርሳል። ክብር ለጌታ ይሁን። አያችሁ አይደል? ከዛ የተነሳ አብርሃም አባቱ በጣም እንዴ የሆነ ነገር ሆኗል አለ። በቃ ይሄ ሰላም የለም አለ። የሆነ ነገር አድርገሃል አለ። ነገር ግን አንድ ምስጢር ገባኛል። ቤት የዋለው አብርሃም ነው አለ። እሱን ኢየሱስን ይጠራል። ይሄ መንፈስ ስለማይመቸው ይሄን መንፈስ ያከሸፈው እሱ ይሆናል። ስለዚህ ልጄ መሞት አለበት። አያችሁ በገዛ ልጁ ላይ ሞትን ፈረደ። ባዕድ አምልኮ ስለሚከተለው ማለት ነው። ኢየሱስን እኛ ስንከተል ኢየሱስ የማትከተል ልትተችው ይሆናል። ይሄ አገልግሎት ላይ መቻችሁ ይችላል። ስብከት ላይ መቻችሁ የምትከተሉት ብትተው ግን አገልግሎት ይመቻል ማለት ነው። ጌታ ይባረክ። የቅዱሳን አገልግሎት ላይ መዓት ሰው ሲተቹ እንመለከታለን። መጥፎ እነዚያ ሰዎች ነፃ ወጥቶ ያላለቁ ናቸው። አብርሃም ነፃ ስለወጣ ነው። አባቱ የገዛ አባቱ ያን ዕድሜ ሁሉ ኖሮ ግን ነፃ አልወጣም። ነፃ የሚያወጣው ጥሪው ነው። አሜን ነው ወይ? አያችሁ፣ ስንለይ ነፃ እንወጣለን። እግዚአብሔር ስንከተል ነፃ እንወጣለን። እግዚአብሔር እንደዚያ እኔ በሕይወት ያውቃል ከሕይወት ባጋራችሁ እግዚአብሔር በተናገረ ጊዜ እኔ family ቤተሰቦቼ father ነፃ ባልወጣበት ጊዜ፣ አምልኮ ላይ በነበረበት ጊዜ፣ በሚጠጣበት ጊዜ፣ በሚሰክርበት ጊዜ እግዚአብሔር ግን እኔ ተለይ ነው ያለው። እኔ በተለየው ጊዜ አባት ሁሉ አይፈልገኝ ነበር። ይሄ ቤት የጠንቋይ ነው፣ እንደዚህ ነው፣ ስሜን ያጠፋ ነበር። በኋላ ላይ ሲገባው ግን እሱ እንደዚህ ደግሞ መናገር ጀመር። አያችሁ፣ እኛ መታ አይችልም። እግዚአብሔር ተለይ ብሎ በተናገረ ጊዜ እዚህ ጋር ቆሜ ወደዚህ ሂድ ካለ ወደዚህ በፍጥነት ስመጣ ተነስ ከዚህ ካለ ወደዚህ መሄዳል። ከዛ መሄድ ካለ እግዚአብሔር የሚናገረው ዳመናን እየተከተለ መሄድ ይኖርብናል። ቁጭ በል ከተባለ ቁጭ፣ ሂድ ካለ ትሄዳል። አሜን ነው ወይ? መራመድ በሚያስፈልግ ሁሉ መራመድ ይኖርብናል። እግዚአብሔር ሲናገር እንደ ኃያልና እንደ ጨካኝ እና ስለዚህ ይሄ ሁሉ የሚመጣው በመለየት ውስጥ ነው። እኔ ይሄን ለብሼ ይሄን የለበስኩት ቀይ ነው፣ በጣም ያምራል። እግዚአብሔር አትልበስ ይሄን ልበስ ከተባለ ካለ ይሄ አያምርም፣ ግን መልበስ አለ። ይሄን ተው እግዚአብሔር እንዲሁ ካለ ጥሪውን መከተል ማለት ነው። ጌታ ይባረክ። እግዚአብሔር የሚናገረው ነገር መስማት መከተል በህይወታችሁ ላይ ተጽዕኖን ያመጣል። እስከ ዛሬ ተጽዕኖ የማታመጡ ሰዎች ያላመጣችሁበት ምክንያት አንድ ብቻ፣ አልተለያችሁም ማለት ነው። ስለዚህ በመለየት ውስጥ ተጽዕኖ እናመጣለን። በተጽዕኖ ውስጥ ደግሞ መውጣት ይሆናል። በመውጣት ውስጥ የአሕዛብ ሁሉ አባት እንሆናለን። ኢየሱስ ጌታ ነው። ገና አንድ ፍሬ ነች፣ ነገር ግን ለምድሪቱ አባት ትሆናለች። ገና አንድ ፍሬ ነች፣ ለምድሪቱ እናት ትሆኛለች። ስትለይ እግዚአብሔር ይህን ባንቺ ላይ ያመጣል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ለአብርሃም ዘፍጥረት ምዕራፍ 12 ቁጥር 1 ላይ ያለውን የእግዚአብሔር ቃል ነው ማካፍልላችሁ ማለት። ይሄ ቃል በሕይወታችሁ ላይ በኢየሱስ ስም የተፈጸመ ይሁን። በዚች ቤተ ክርስቲያን ይሄ ቃል ከዚህ በኋላ ይሆናል። እርግጠኛ ነኝ፣ ለአገልጋዮች መልእክት አለኝ። እርግጠኛ ነኝ ማገልገል የሚፈልግ ሁሉ ማንም ሰው በስጋ ተገፋፍቶ መስራት ማገልገል ሊፈልግ ይችላል። መንፈስ ቅዱስ ከሌለ ያልተለየ ሰው ግን ማገልገል አይችልም። ያልተለየ መቆም አይችልም። ያልተለየ ቢቆም እንኳን ማለት ነው ያጥርበታል፣ አንደበቱ ያጥርበታል፣ ይኮላተፍበታል። ለምን አጣርቶ አማርኛ ሊችል ይችል ይሆን? ጸጋ ከሌለ ግን በእግዚአብሔር ፊት መቆም አይቻልም። ጸጋ የሚመጣው መቼ ነው ካላችሁ ስንለይ ብቻ ነው ማለት። መለየት ማለት አያችሁ አይደለ? መለየት እኛ ከምንፈልገው ነገር ነው እግዚአብሔር የሚለይ። እኛ ምንፈልገው እሱ ሳይፈልግ ሲቀር ልንለይ ይገባል። ጌታ ይባረክ። ኢየሱስ ጌታ ነው። ይህን በሕይወታችሁ ላይ ዘርቼባችኋለሁ። በተለያየ ዓለም ላይ ያላችሁ ወገኖች፣ እህቶችና ወንድሞች፣ እግዚአብሔር እንደዚህ ብሎ መለየት ካለበት ከዛሬ ምሽት መለየት ይሆንላችኋል። መለየት ካለበት ከዛሬ ሰዓት ጀምሮ ትለያላችሁ። የሰራዊት ጌታ እግዚአብሔር የመለየት ጊዜ ያደርግላችኋል። ይህን በላያችሁ ላይ ጠርቻለሁ። ክፉ ከሕይወታችሁ ላይ የተመታ ይሁን። መንፈስ ቅዱስ ያገኛችሁ። የተናገርኩት ቃል በሕይወታችሁ ላይ ተጽዕኖ ይፈጥርሃል። የአጋንንት ስራ ይፈርስሃል። እግዚአብሔር መልካም ጊዜ ያደርጋል። ይህን ፕሮግራም ባያችሁ ጊዜ እንደዚህ ትሆናላችሁ። እግዚአብሔር በሕይወታችሁ ላይ ልዩነትን ያደርግሃል።
ይሄ ልዩነት ማለት ነው ከቤተሰብ፣ ከዘመድ፣ ከአገር ለይቶ ነገር ግን ለብዙ ሰዎች አሕዛብ የሚያደርግ ቅባት በላያችሁ ላይ መጥቷል። በኢየሱስ ክርስቶስም ይሄ በእናንተ ላይ ይሁን። በአብ፣ በወልድ፣ በመንፈስ ቅዱስ በአንድ አምላክ ስም አሜን። ሻሎም።
ፍቅር ምርኮኛ እኔ ሆኛለሁ፣ ደግሜ ደግሜ ወድሃለሁ። የፍቅር ምርኮኛ ባንተ ዘንድ ያለው ደግሜ ደግሜ ወድሃለሁ፣ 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 ወድሃለሁ። በበደሌ ሞቼ ሳለሁኝ ለሰይጣን የተገዛሁ የቁጣ ልጅ ሆኜ ነበረ። ያ ሁሉ ታሪክ ሆኖ ቀረ። በቀራንዮ ውዴ ተሰቅሎ ጻድቅ